Take a look at what happened.
ጥይት የሞዘለቃቸው ትራምፕና የአሜሪካ toxic ፖለቲካም። በዶናልድ ትራምፕ ላይ የተቃጣው የግድያ ሙከራ በጥላቻ እየተጋለበ የሚገኘው የፖለቲከኞቹ የምርጫ ስብከት ውጤት ይሆን? የትራምፕን ጆሮ የቀነደበችው ጥይትስ የአሜሪካንን ባላንጣ ፖለቲከኞች ጆሮ ትከፍት ይሆን? የቀድሞ ፕሬዝዳንት ዶናልድ ትራምፕ በፔንስልቫኒያ ደጋፊዎች በተሰበሰቡበት በምርጫ ቅስቀሳ ላይ እያለ በተተኮሰበት ጥይት በጆሮ ላይ መጠነኛ ጉዳት ደርሶበታል። የምዕራቡ ሚዲያዎች ዜናውን፣ ቪዲዮውን እየተቀባበሉት ይገኛል። ፕሬዝዳንት ጆ ባይደን በዋይት ሀውስ ወጥተው ለጋዜጠኞች አጭር መግለጫ እየሰጡ ሲሆን የኃይል ጥቃት በጽኑ አውግዘዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ከተቃጣባቸው የግድያ ሙከራ በፈጣሪ ጥበቃ መትረፋቸውን ተናግረዋል። ትራምፕ የግድያ ሙከራው ከተፈጸመባቸው በኋላ ለሁለተኛ ጊዜ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። የሀገሪቱ ዜጎች ከመቼውም ጊዜ በላይ አንድነታቸውን እንዲያስጠብቁ በመጠየቅም ክፉዎች እንዲያሸንፉ ልንፈቅድላቸው አይገባም ብለዋል። በተኩሱ ልውውጥ አንድ በስፍራው የነበረ ተመልካች ሕይወቱ ሲያልፍ ሌላ ደግሞ ቆስሏል። በዶናልድ ትራምፕ ላይ የተተኮሱ ጥይቶች ቢያንስ ከሁለት የተለያየ አቅጣጫ በኩል እንደተሰሙ የዓይን እማኞች ሲገልጹ፣ የፖሊስ የጸጥታ ኃይል በበኩሉ ተኳሹ ወዲያውኑ በመንግስት የጸጥታ ጓዶች በተተኮሰበት ጥይት መገደሉን አስታውቋል። ከሰሞኑ በተለያየ አጋጣሚ ደጋግሜ ስል እንደነበረው ይህንን ሰው ትራምፕን በአንድ ወይም በሌላ መልኩ ከፕሬዝዳንታዊ ውድድር ካላስተጓጎሉት፣ ካላሰሩት አሊያም ካልገደሉት በቀር መጪው ምርጫ እንደሚያሸንፍ ለብዙዎች ግልጽ እየሆነ ነው። ግን ይህን ጥቃት በማን ነው የተፈጸመው? ይህኛው የትራምፕ ተኳሽ በ1963 ፕሬዝዳንት ጆሴፍ ኬኔዲን ተኩሶ ገደለ እንደተባለው ሰው ታሪኩ፣ ማንነቱና ተኳሹስ እሱ ስለመሆኑና የሴራ ተግባር እንደነበርና እንዳልነበር የሚጣራበት እድል ሳይኖር በፖሊስ ተገደለ መባሉ ወደፊት አወዛጋቢ ክርክሮችና የሴራ ትንተናዎችን ይወልድ ይሆን? ይህ የነውጥ ተግባር የአንድ ግለሰብ ግብታዊ የሽብር ድርጊት ነውን? ወይስ የተቀናበረ የተደራጀ ፖለቲካዊ ተልዕኮ ያለው የሸፍጥ ተግባር? የዚህ የትራምፕ የግድያ ሞካሪ እንደ ሮናልድ ሪገን የግድያ ሞካሪ የአእምሮ ጤና ችግር ያለበት ሰው ይሆን? ወይስ በአሜሪካ በአሁኑ ወቅት የነገሰው ለከቱን ያጣ መርዘኛ የጥላቻ የምርጫ ቅስቀሳ አቅሉን ያሳተው የዋህ ሰው ይሆን? አሜሪካኖች ሀገራቸውና ሕዝባቸውን አንድ አድርጎ እንዲያዋህድ በሚል ቅዱስ ሀሳብ በሕገ መንግስታቸው በቀደሙት አባቶች የተቀረጸውን ፕሬዝዳንታዊ ስልጣንና ለስልጣኑ የሚደረገውን ሰላማዊ የምርጫ ውድድር በታሪክ ታይቶ ወደማይታወቅ ሕዝብንና ሀገርን የመከፋፈያና የመቧጨቂያ የጥላቻ መርዝ መነስነሻ መድረክ ካደረጉት ሰነባብተዋል። ይህ በቀድሞው ፕሬዝዳንትና በአሁኑ እጩ ዶናልድ ትራምፕ ላይ የተሞከረው የግድያ ሙከራ ምናልባት ለሚሎለኛ ሽራፊ ማይክሮ ሚሊሜትሮች ትንሽ ቀረብ ቢል ኑሮ የትራምፕ ጭንቅላት ውስጥ እንደሚቀረቀር ጥያቄ አያሻውም። አሁን በዚች ጥይት ትራምፕ ተገድሎ ቢሆን ኑሮ አሜሪካ ውስጥ የሚፈጠረው ድብልቅልቅ መገመትም ብዙ አያዳግትም። ስርዓት ካናቱ ሲመረዝ ከታችም ያለውን ተከታይ አብሮ ይመርዛል። ይህ የዶናልድ ትራምፕን ጆሮ የጨረፈ የጥላቻ ጥይት ምናልባት የአሜሪካ ፖለቲከኞች የመሪ ምርጫ ስርዓታቸውን አሁን ካረበበት የመርዛማነት ጠባይ የሚያላቅቁበትና ራሳቸውን የጥላቻ ፋብሪካ ከማድረግ የሚቆጠቡበትን የህሊና ማንቂያው ደውል የደወለላቸው ይመስለኛል። የአሜሪካን መንግስት በየዓለም ማዕዘኑ በሰው ሀገር የሚያርከፈክፈውን ጥይትና ነውጥ አይቶ አሜሪካኖች ግን በራሳቸው ላይ ሲደርስባቸው የሚገቡበትን አጠቃላይ ድንጋጤና መብረክረክ ለሚያይ እና ንጽጽሩን ለሚታዘብ አሜሪካ የውጭን ጠላት የሚያጠቁትን ያህል በራሳችን ቤት በራሳችን ላይ ጥቃት ይመጣብናል የሚል ዝግጅት እንደሌላቸው መገንዘብ አያዳግተውም። አሜሪካኖች በውጭ ጉዳይ ላይ ሲሆን የተቀናጁ ተናጋሪዎች፣ ኃይለኞች፣ የሚሰሩትን የሚያውቁ፣ የሚያቀናብሩ፣ በኃይል የተሞሉ ሆነው ታገኛቸዋለህ። በተቃራኒው ግን እንዲህ አይነት የሽብር ጥቃት በሚገጥማቸው ሰዓት ደግሞ በሁሉም ላይ ማንም ከማንም ሳይለይ በጋራ ከሚነበብባቸው የፍርሃት፣ የመደንገጥ፣ የመሸበር፣ የሚሰሩትን የሚናገሩትን ማጣት፣ አጠቃላይ ዲባቴ ውስጥ የመግባትና የሚከሰተውን ያለማመን ስሜታቸውን በተግባር ትመለከተዋለህ። አሜሪካኖች ማጥቃትን እንጂ መጠቃትን አልለመዱም። ወደፊት በውጭ ፖሊሳቸው እንደሚቆሰቁሱት ባለ መልኩ ወይም በእነዚያ የተነሳ ትልቅ ሀገራዊ መቅሰፍት ቢደርስባቸው ምን ሊውጣቸው እንደሚችል ስታስበው ታዝንላቸዋለህ፣ ይደንቅሃል፣ መገረም አይቀርልህም። ብዙ ጊዜ ስለ አሜሪካኖች የሚባለውን አባባል እውነት መሆኑንም ትመለከትበታለህ። የአሜሪካ መንግስት ጭራቅ ነው፣ የአሜሪካ ሕዝብ ግን ምስኪን ነው የሚል የተለመደ አባባል አለ። ይህ እንዴት ሊሆን ይችላል? የሚቻልስ ነው ወይ? አዎ፣ ድብን አድርጎ የሚቻል ነው። ፖለቲከኞቹ toxic ናቸው፣ ራስ ወዳዶች ናቸው፣ ባለገንዘብ የሚያሽከረክራቸው ናቸው። ህዝባቸውን ማታለልና መግዛት፣ መቀላመድ፣ ፍጥጥ ብሎ መንቀሳቀስ አይሰለቻቸውም እና ፖለቲከኞቹ የዓለም ሰላም ጠንቅ የሆኑና ህዝቡ ግን ምስኪን ይሆናል። በዓለም በየሀገሩ የሚገጥምህ እውነታም ይሄ ነው። መንግስቱ የሚያሽከረክሩትን ፖለቲከኞች ይመስላል። ህዝቡ ደግሞ በየትም ሀገር እግዜሩ እንደፈጠረው የዋህና ምስኪን ነው። ታዲያ እነ ዶናልድ ትራምፕን የመሰሉ የአዲሱ የዓለማችን ህዝባዊ የፖለቲካ Movement ኦች የተነሱት መንግስቶችን ከህዝባቸው የተለየ የጭራቅ ባህሪ ያላበሱትን፣ በህዝብ ስም እየነገዱ ስልጣን የተቆናጠጡበትን ደረቅ ፖለቲከኞች ከመንግስት መዘውር ውስጥ ነቃቅሎ ለማውጣት ነው እና ህዝቡን የሚመስል፣ ለህዝቡ የሚጨነቅ፣ በህዝቡ አምሳል የሚመላለስ መንግስት ለማቆም። ይህ እነ ትራምፕ ይዘውት የመጡት አጀንዳ በዓለም ላሉ መንግስታቸውን እንዳሻቸው ለሚጠመዝዙ ደረቅ ፖለቲከኞች ሁሉ ትልቅ አደጋ ሆኖባቸዋል። የእነ ትራምፕን populist አጀንዳ የዲሞክራሲ ጸር ነው እያሉም በተደጋጋሚ ይሰብካሉ። እነ ትራምፕ የገነባነውን ስርዓት ሊያፈርሱ የመጡ የህልውናችን ጠንቆች ናቸው ሲሉም አጥብቀው ይከሷቸዋል። ይህንን የሰሙና አምነው የተቀበሉ ፋናቲኮች ቢገኙና የህልውና አደጋ ናቸው እየተባሉ በነጋ በጠባ የእርግማን መዓት የሚወርድባቸው እነ ትራምፕን በራሳቸው ሽጉጥ ወይም ምንሽር ለማስወገድ ቢነሳሱ በማን ላይ ነው የሚፈረደው? ነጋ ጠባ ትራምፕን ጭራቅ አስመስለው በመሳል በተጠመዱ አካሎች ወይስ ያንን ባደመጠ፣ ባመነና ለግብታዊ ጥቃት በሚነሳሱ ግለሰቦች ላይ? አላውቅም። መልሱ ግን ግልጽ ነው። በተለይ አንደኛ እንደ ኢትዮጵያ ህዝባችን የዋህና ደግ ሆኖ መንግስታችንንና ፖለቲከኞቻችን ህዝብ ጨራሽ የጅምላ መርዞች ለሆኑብን ህዝቦች ይህንን ከላይ ወደ ታች የሚመጣና የሚራባ የጥላቻ ፖለቲካዊ በሽታ አሳምረን በተግባር እናውቀዋለን። ከመከራ ገፈቱም ደህና አድርገን እያወራረድን ነው። እንደማስበው አሜሪካኖች የጥላቻ መርዞችን ከፖለቲከኞቻቸው አንደበትና ምግባር ላይ ለማርከስ የመነሻ ጊዜያቸው አሁን ይመስለኛል። እቺ የትራምፕ ጆሮ የበጠሰች ጥይት የአሜሪካን ፖለቲከኞች ጆሮ የምትከፍት እንድትሆን ምኞታችን ነው። የዚች የትራምፕን የግድያ ሙከራ መነሻ አድርጌ ተከታትለው የመጡብኝን ሀሳቦች ነው ያጋራሁትም። መቼም investigative media በነገሰበትና በነጻ በሚርመሰመስበት እንደ አሜሪካ በመሰለ ሀገር ውስጥ የትራምፕን የግድያ ሙከራ በድርሰት ከተቀነባበረው የራሳችን የአጅሬው የመስቀል አደባባዩ የቁጩ የግድያ ሙከራ ጋር አመሳስለን በ fake ነት አንጠረጥረውም። በተመሳሳይ አኳኋን በዚህ ብዙዎች አዝነው ቁም ነገርና ቁጭታቸውን በሚተነፍሱበት ሰዓትም ጆሯቸውና ጉንጫቸው በደም ጭረቶች የቀለሙት ዶናልድ ትራምፕ በዚያ ሁሉ አስደንጋጭ ግርግር መሀል እንዴት የሴት Secret Service ኦችን አቅፈው ይራመዳሉ የሚል ቀልድም ለመሰንዘር የሚያመች ሰዓት አይመስለኝም። ከሰሞኑ ግን ብዙ አይነት ዜናዎችን ለመስማት ጆሯችንን ስለን እንጠባበቅም። ለማንኛውም አንድዬ ሁላችንም በያለንበት ይጠብቀን፣ አውሎ ያግባን የምናምነው አምላክ። ፕሬዚዳንት ትራምፕን እንኳን አተረፋቸው ማለት እፈልጋለሁ። ቆስለውም እጅ የማይሰጡ ቆራጥ ተፋላሚ ናቸው እና በውሸት የሚከሰሱ ግን ለእውነት የተነሱ መሪ። አሁንም እደግመዋለሁ፣ ትራምፕን በአንድም ወይም በሌላ ምክንያት ካላስተጓጎሏቸው ወይም ካላሳሰሯቸው ወይ ካልገደሏቸው በቀር 99.999% የህዳሩን ፕሬዝዳንታዊ ምርጫ እንደሚያሸንፉ እርግጥ ነው ይላል አሳፍ ኃይሉ። መልካም ጊዜም።